በመጀመሪያም እንደዚህ አይነት አራት ማዕዘን የሆነ ካርቶን ታዘጋጁና እንደዚህ አሁን ከላይ እንደምደርበው አይነት እንዳመጣሁት አይነት ራኬት የሚመስል ያው የቴኒስ ራኬት የሚመስል አድርጋችሁ ትቆርጡታላችሁ። በሱ አይነት ቅርጽ አራቱንም ያዘጋጃችሁትን ካርቶን በዛ መልኩ ትቆርጡታላችሁ። በዚህ በቴኒስ ራኬት እንደሚመስል አይነት ቅርጽ አድርጋችሁ ካርቶኑን በመቀስ መጀመሪያ አስመራችሁ የሚበቃችሁን ያህል size ካሰመራችሁ በኋላ በመቀስ ዳርዳሩን ትቆርጡትና ታወጡታላችሁ። ከዛን እንደዚህ ራኬት ይመስል ካወጣችሁ በኋላ እንደዚህ በአሉሚኒየም ትለጥፉታላችሁ። አሉሚኒየሙን ያገኘሁት ከሲጋራ ፓኬት ውስጥ ያለው አሉሚኒየም አለ። እሱን ፈልጋችሁ ማግኘት ትችላላችሁ። እሱን ያገኘሁት ያው ከተለያዩ ጀበሎች ላይ ከሱቆች ላይ ምናምን ሰብስቤ ነው ያገኘሁት። በመቀጠልም እነዚህን አራቱን ማዕዘናት የሰራነው ካርቶን በሆነች በስፒል ነገር ታጣብቁታላችሁ። ከዛ ስታጣብቁት እንዲህ ታያይዙታላችሁ። እዚህ መሀል መሀል ላይ ክፍተት ነገር ይኖሩታል። Diamond diamond የመሳሰሉ ክፍተት ይኖራሉ። እነሱን ክፍተቶች ምን ታደርጋላችሁ? ትናንሽ ካርቶኖቹን ትልጡትና ወረቀት የሚሆነውን ካርቶን በውስጥም ከፈለጋችሁ በውጭም እየለጣጠፋችሁ በፕላስተር ምን ታደርጉታላችሁ? ዙሪያውን እነዚህ ክፍተቶችን መጀመሪያ ምን ማድረግ አለባችሁ? ድፍን ማድረግ አለባችሁ ማለት ነው። ከዛም በመቀጠል እንደዚች አይነት ቂጡን ለመድፈን እንዲያግዛችሁ እንዲህ circle አድርጋችሁ የአምፖል መያዣ በሱ size ታስገቡትና ያው ጫፉ ላይ ኤሌክትሪኩን ትቀጥሉና ጫፉ ላይ ሶኬት መስራት ትችላላችሁ። እኔ ባዶ ነው ያዘጋጀሁት። በዚህ መልኩ ከኋላ የምትከርኗትንም ታዘጋጇታላችሁ ማለት ነው። እንደምትመለከቱት ነው። በጣም ቀላል ነው። ዙሪያው ምን አድርጌ ወደዚህ አሁን ደፍኜዋለሁ በፕላስተር ሙሉን አጣብቄ ደፍኜዋለሁ። እና እናንተም እንደዚህ ማድረግ ትችላላችሁ። ኤሌክትሪክ እና የአምፖሏን ማቀፊያ ያው ትገዛላችሁ ማለት ነው። ስለዚህ እንደምትመለከቱት አሁን ደግሞ ሙሉ ውስጡን አያችሁት። በአሉሚኒየሙ ምን አድርጌዋለሁ? በቃ ለጣጥፌ ምናምን እንትን አድርጌዋለሁ። አያችሁት? ከውስጥም እዛ መጨረሻ ቂጡ ጋር ያችኛዋን በአምፖል መያዣ ደፍኜዋለሁ ማለት ነው። እናንተም ይኸው ከስርም ከላይም ሁሉም ነገር ማድረግ አለባችሁ። ልጥፍጥፍ አድርጋችሁም መድፈን ያለባችሁ። ይሄም እዚህ ጋር የምትመለከቱት መሰኪያው ነው ማለት ነው። ስለዚህ አሁን ሙሉ እንደምትመለከቱት ልጥፍጥፍ አድርጌዋለሁ። ምን አስገብቼበታለሁ? አምፖል መያዣውንም ምናምን አንድ ላይ ከኋላ በኩል ልጥፍ አድርጌ በቃ ሙሉ ዙሪያውን ድፍን አድርጌዋለሁ። ምንም አይነት ብርሃን ከውስጥ እንዳይወጣ ከውጭም እንዳይገባበት አድርጌ በፕላስተር እሽክሽክሽክ አድርጌዋለሁ ማለት ነው።
እና እንደምትመለከቱት ያው መጀመሪያ ፊት ለፊቱ ላይ ብርሃኑን ስብስብ እንዲያደርግላችሁ በሶፍት ግርድ ታደርጉታላችሁ ማለት ነው። ቪዲዮአችሁ ላይ ስትጠቀሙት እርግጠኛ ነኝ በጣም ለውጥ አለው። ያው ከውስጥ አምፖሏ ትታያለች። በጣም ቀላል step ነው። እንደወደዳችሁት ተስፋ አደርጋለሁ። Like እና subscribe ማድረግ እንዳትረሱ። Tripod ኡ አሰራሩን በሌላ ቪዲዮ የምትፈልጉ ከሆነ part 2 በሉኝ። ሰላማችሁ ይብዛ። ቻው።